መልአከ ሕይወት ቀሲስ ደረጀ ስዩም ነው እንግዳ አድርጌ ይዤያቸው የቀረብኩት። በክፍል አንድ እንደምታስታውሱት በተለይ በሀገር ቤት የነበራቸውን ቆይታ ተከታትለናል። ዛሬ ደግሞ በውጭ ዓለም በአውሮፓና በሰሜን አሜሪካ የነበራቸውን ቆይታ በተመለከተ ከእሳቸው ጋር እንግዳ አድርጌ የክፍል ሁለት መርሃ ግብር አዘጋጅቻለሁ። እንድትከታተሉን ጋብዛለሁ። እንግዲህ በሰሜን አሜሪካ በርካታ ኢትዮጵያውያን አሉ። እንግዲህ እነዚህ ኢትዮጵያውያን በዲቪ የሄደ ትውልድ አለ፣ እዛ ተወልዶ ያደጋል፣ እንደገና ደግሞ በፖለቲካ ይሄዳልና እንደው እዛ የነበረው አገልግሎት በተለይ ቅዱስ ሚካኤል ቤተክርስቲያንም ከሆነ እንደው ምን ይመስል ነበረ?
ምዕመኑ ጥሩ ነው፣ ህዝቡ ጥሩ ነው፣ አገሩን ይወዳል፣ ቤተ ክርስቲያኑን ይወዳል፣ ባህሉን ይወዳል፣ ገንዘቡን ይሰጣል። እና ከህዝቡ ምንም የኛ አመራር ጉድለት ካልሆነ በስተቀር እንከን ለህዝቡ አታወጣለት። መመራት የሚችል ህዝብ ነው። ግን በቀደሙት ዘመናት ያው እንደምታውቀው ቤተክርስቲያን አሜሪካን ሀገር ሶስት አስተዳደር ነው የነበራት። እሱ ደግሞ ያውካል እንግዲህ የኛ ስራ ነው እሱ። የውጭ ሲኖዶስ የሚባል ነበረ፣ አገር ቤት ያለውን ሲኖዶስ የሚቀበል አለ። እንደገና መሀከል ላይ ደግሞ ገለልተኛ የሚባል ነበር። ይሄ እውነትን ለያዘ ሰው በጣም ፈታኝ ነው። ቤተክርስቲያን አንድ እንድትሆን ለሚፈልግ ሰው ቤተክርስቲያን አንዲት ናት፣ የፖለቲካ ነገር ውስጥ መግባት የለብንም ብሎ ለሚያምን ሰው ትልቅ ፈተና ነበር። ካህናት እየተዋደዱ አንደኛው አንደኛው ቤተ መቅደስ ሄዶ ማህሌት አብሮ የማይቆምበት፣ ቅዳሴ አብሮ የማይቀድስበት፣ በዚህ በፖለቲካ ልዩነት ማለት ነው። እንደዚህ አይነት አስቸጋሪ ጊዜዎች ነበሩ። በእነዚህ ጊዜያት እኔ ብዙ ተፈትኛለሁ፣ በቤተ ክርስቲያን አንድነት ማለት ነው። ሁልጊዜም አእምሮዬ ውስጥ ያለው የአንዲት ቤተ ክርስቲያን እሳቤ ነው። ቤተ ክርስቲያን አንዲት ናት፣ የሰው አይደለችም፣ የክርስቶስ ናት፣ የመስራቿ ናት። ሲመሰርታት ወርዷን፣ ቁመቷን፣ ስፋቷን ለክቶ የሰጠን እሱ ነው። እንደፈለግን ልናደርጋት አንችልም የሚል ይሄ ውስጤ በቃ ይሄ ያለ ነው። አገርን እንደዚህ ነው የማስበው፣ ቤተክርስቲያንንም እንደዚህ ነው የማስበው። እና ለእንደዚህ አይነት ሰው አስቸጋሪ ነው። አንዳንዴ ትናገራለህ፣ actor ካልሆንክ ስልህ ያው ሁሉ ሰው actor ነው። በእርግጥ ጥሩ actor መሆን ነው እንጂ የሚያስፈልገው ሁሉ ሰው actor ነው። ለምን መሰለህ ብልህ actor ነት የምንማረው ገና ስንወለድ ጡት ሲከለክሉን በማልቀስ አስፈራርተን ነው እንትን የምንለው። እና ሁሉን ነገር እውነት የምትናገር ከሆነ ጓደኛም አይኖርህም። አሁን በመስሪያ ቤታችን ልብሱ እያስጠላ አለቃችንን ሲያምርብን እንለዋለን፣ ለመኖር ነው። ምክንያቱም እውነቱን ብትናገር ከሰው ጋር አትኖርም፣ ጓደኛ ታጣለህ። ጋደም የሆነ ጸባይ ያለው በጣም የማይመች ለሰው የማይመች ጸባይ ኖሮት እንዴት አይነት ጥሩ ሰው አንተ እኮ ጥሩ ሰው ነህ ትለዋለህ። ምክንያቱም መኖር አትችልም። ይሄ ፊልም ነው፣ ይሄ actor መሆን ነው አይደለም። እና actor ያልሆነ ሰው ላይኖር ይችላል። ግን እንደው ጥሩ actor እንሆን ነው ባይሆን ቢያንስ ወደ እውነቱ የተጠጋ ቲያትረኛ ብንሆን ጥሩ ነው። እና እንደዚህ ካልሆንክ መኖር አትችልም። እውነት እየተናገርክ ትገለላለህ፣ ትገፋለህ እና ከብዙ ሰው ጋር መኖር አትችልም። እና እኔ ደግሞ ባህሪ የሆኑ እነዚህ ሰዎች የማይደፍሯቸውን ነገሮች ደፍሬ እናገራለሁ። በዚህ ሰበብ በጠበቃ ወረቀት ከቤተክርስቲያን ተባርሬያለሁ፣ እንዳትደርስ ተብዬ። ለምን ያልክ እንደሆነ አሜሪካን ሀገር ቤተክርስቲያን የኢትዮጵያ ቤተክርስቲያን ትባላለች እንጂ አመሰራረቷ የፕሮቴስታንቱ ባህል ነው። Americans ከሌላ ሀገር ሲመጡ፣ ተሰደው ሲመጡ፣ ከ Europe ሲመጡ ብዙዎቹ የሃይማኖት ስደተኞች ናቸው፣ የፕሮቴስታንት ሃይማኖት ስደተኞች ናቸው። እና የሃይማኖት ነጻነት የሚባለው ማንም ሰው የፈለገውን ማምለክ ይችላል ይላል ሕጋቸው። ስለዚህ የእኛም ቤተክርስቲያን ሄዳ ስሟ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እንጂ incorporate የሚያደርገው ግለሰብ ነው። ሰዎች ቦርድ ያቋቁሙና እነዛ ሄዱና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሚካኤል ቤተክርስቲያን ብለው ይጠሩታል። በኢትዮጵያ የኢትዮጵያ የሚል የለም። ስለዚህ አንተን ለማባረር ቀላል ነው፣ የነሱ ነው ቦርዱ incorporate ያደረጉት እነሱ ናቸው፣ ባለንብረት ናቸው።
ቦርዱ ማለት ነው።
ልክ እንደ small business ማለት ነው። Small business incorporate ስታደርግ ያንተ ነው አይደለም? በዛ ስም ማባረር የሚችለው የቦርዱ ዳይሬክተር ነው፣ የቦርዱ አባላት ናቸው። ስለዚህ በተናገርኩት ንግግር በሰበኩት ስብከት ከቤተ ክርስቲያን ተባርሬያለሁ።
እና እኔ አሁን የመሰረትኩትን ቤተክርስቲያን ወደ መመስረት ያመጣኝ ፈልጌው የቤተክርስቲያን አስተዳዳሪ ለመሆን ፈልጌው ሳይሆን ይሄ ግፊት ነው፣ ተገፍተህ ነው። ወደዛ እንመጣበታለን ብዬ አስባለሁ። እና ይሄ እድል ደርሶኛል። በቦርዱ ውሳኔ ቤተክርስቲያኑ የራሱ ጠበቃ አለው። ከጠበቃው በተያዘ በተጻፈ ደብዳቤ ቅጥር ግቢያችን ብትደርስ በሕግ አስፈላጊውን እርምጃ እንወስዳለን ተብዬ እዛ እንዳልደርስ ተደርጌ አውቃለሁ። ይሄ ምንም አድርጌ አይደለም። ቤተክርስቲያን አንድ መሆን አለባት በሚል ለቤተክርስቲያን ለግሌ ምንም ነገር ያደረግኩት ነገር አልነበረም እና ይሄ ነው።
በጣም የሚደንቅ ነው። እንግዲህ ብዙ ጊዜ መላከ ሕይወት ከሰሜን አሜሪካም የመጡ የተለያዩ እንግዶችን እንግዳ አድርጌ አቅርቤያቸዋለሁ። እነሱም የሚያነሱት ጉዳይ ነው። ምናልባት ወደፊት ሲኖዶሱም ተመልክቶት እንደ አቅጣጫ የሚያያቸው ጉዳዮች ሊሆኑ ይችላሉ። ከዚያ በኋላ ነው ከዛ ከተባረሩ በኋላ ወጥተው የት ነው ማገልገል የጀመሩት?
አዎ፣ ከተባረርኩ በኋላ እኔ ቤት ነው የተቀመጥኩት። ግን ምዕመናን መጡ ቤቴ ድረስ፣ በጭራሽ ልታገለግለን ይገባል አሉ። ደግነቱ እግዚአብሔር ያዘጋጅሃል እና እዛው ሚካኤል ቤተ ክርስቲያን ሆኜ አፈሩ ይቅለላቸው ብፁዕ አቡነ አብሳዲ ከኢየሩሳሌም፣ ያን ጊዜ ችግር ስላለ ከሀገር ቤት ሊቀ ጳጳስም አንጠራም፣ ከስደተኛው ሲኖዶስም ጳጳስ አንፈልግም፣ የተለየ ሰው ከኢየሩሳሌም እናምጣ ተብሎ ለንግስ ነው ጳጳስ የሚፈለገው፣ ለንግስ ነው፣ ለሌላ ነገር አይደለም። እና ብፁዕ አቡነ አብሳዲ አሜሪካን ሀገር መጡ። ይሄ አሁን ያልኩህ ከቤተክርስቲያን መባረር ከመሆኑ በፊት ማለት ነው። እና እሳቸው ሲመጡ ክህነት ካልሰጠውት ሲሉ ከእግዚአብሔር ፈቃድ ከሆነ ተብሎ ቅስና ተቀበልኩ ማለት ነው። እግዚአብሔር ሲያዘጋጅህ ነው፣ እግዚአብሔር ሲያዘጋጅ ነው። እና ያን ቅስና ከተቀበልኩ በኋላ ነው ከቤተ ክርስቲያን ያባረሩኝ። ከወጣ በኋላ ቤቴ ተቀመጥኩ፣ የትም አልሄድኩ። ምክንያቱም ለምን መሰለ፣ ተመልሼ ቢሄድ ሊፈጠር የሚችለውን ጠብ አውቃለሁ። የሚወዱ ሰዎች አሉ፣ ያንን የማይደግፉ ሰዎች አሉ። ቤተክርስቲያን የእግዚአብሔር ነው፣ እንዴት የእግዚአብሔር ካህን ከቤተክርስቲያን ይባረራል ብለው ቁጭት ውስጥ የገቡ ሰዎች አሉ። እነዛ ሰዎች እኔን ያባረሩኝ ሰዎች ምዕመናን ናቸው። ነገ ጥለውት ሊሄዱ ይችላሉ። እኔ ግን ነገ ጠዋት መቅደስ ውስጥ እገባለሁ። ወደዛ side ያደረጉ ካህናት ነበሩ። ከነዛ ካህናት ጋር ቅራኔ ውስጥ እገባለሁ። እነዛን ካህናት ሌላ መቅደስ ውስጥ ላገኛቸው ስለምችል ከነሱ ጋር ቅራኔ ውስጥ መግባት አልፈልግም። ስለዚህ ያለው አማራጭ ምንድን ነው? እኔ እንደተሸነፈ ሰው ቤቴ መቀመጥ ነው፣ እግዚአብሔር መፍትሄ እስኪሰጥ ድረስ። ስለዚህ ቤቴ ነው የተቀመጥኩት፣ አልሄድኩም። እንዲሄድ የሚገፋፉኝ ነበሩ። እንዴት ሄደህ መልስ አትሰጥም የሚሉ ነበሩ። እኛ እያለን እንዴት ማን የትኛው ነው የትኛው ሕግ ነው ከዚህ ውጣ የሚል፣ የኛ ነው ቤተክርስቲያኑ የሚሉ አሉ። ሕጉ እንግዲህ ያው የሚፈቅደው ለቦርዱ ነው፣ ግን ቢሆንም ምዕመናን ቅናታቸውን በእንዲህ አይነት መንገድ ይገልጣሉ። አልሄድኩም። ቤቴ ስቀመጥ መጡ እነሱ። ሲመጡ ውጡ ማለት አልችልም። መኖሪያ ቤቴ እዛው ጸሎት እየጸለይን ጠዋት ኪዳን እያደረስን እንትን ማለት ጀመርን፣ ስብከት ጀመርን።
በቤት ውስጥ ማለት?
በቤት ውስጥ ሰፋ እሱ እና አካባቢው complain አደረገ። አካባቢው complain ሲያደርግ በቃ እኔ አሁን ሌላ ቦታ ተከራይቼ ምንም ነገር ማድረግ አልችልም። ስለዚህ ይበቃል፣ እዚህ ጋር እናቁምና እግዚአብሔር ደግሞ ቦታ እንከራያለን ብለው ቦታ ተከራዩ። ጉባኤ ተጀመረ። ሰው ከቅዳሴ ቅዳሴ አስቀድሶ ከተመለሰ በኋላ ስብከት ወንጌል ጀመርን። ምክንያቱም ቤተ ክርስቲያን ብታደርገው ያንኑ አይነት ቤተ ክርስቲያን ነው የምታደርገው እና ሰው በእግዚአብሔር ቃል ከበሰለ በኋላ ወደዛ ብንሄድ ይሻላል ከሚል ወንጌል አገልግሎት ተጀመረ። ያ አድጎ መጨረሻ ላይ financially ም አቅሙ ሲኖር፣ ሰውም ሲበዛ፣ የሰውም ፍላጎት ወደ ቤተ ክርስቲያን ማደግ፣ እንግዲህ አሜሪካን ሀገር ታውቀዋለህ፣ አብዛኛው ከተወሰኑት በስተቀር ቤት ተከራይተው አንጥፈው መንበሩን አሁን ማታ ላይ ተክለው ጠዋት ነቅለው ታቦት በሳምሶናይት ተሸክሞ የሚሮጥበት ሀገር ነው እንጂ የራሱ የሆነ ነገር የለውም። ለምን የእኛ ቤተ ክርስቲያን ስሪት ለዚህ አትመችም። መንበሩ መነቃነቅ የለበትም። ታቦቱ ስፍራውን መያዝ አለበት። ቤተ መቅደሱ ብዙ አገልግሎት የሚሰጥበት ነው። ያን ለማድረግ አቅሙ የለም። ስለዚህ ያንን አይነት ነገር ውስጥ ከመግባታችን በፊት at least በእጃችን ገንዘብ ይኑር እንደው ሰፋ ያለ ጊዜ የምናገኝበት በሚል እዛ ላይ ስንደርስ በሰዎች ጥያቄ የምስካየ ኅዙናን መድኃኔዓለም ቤተክርስቲያን በቨርጂኒያ ተመሰረተ እና ወደ ቤተክርስቲያን ያደገው በዚህ አይነት መንገድ ነው ማለት ነው።
እንግዲህ ይሄ የሆነው መቼ በስንት ዓመተ ምህረት ማለት ነው?
I think አንድ 5-6 ዓመት ይሆነዋል ይመስለኛል። 6 ዓመት በላይ ይሆነዋል።
ስለዚህ ምስካየ ኅዙናን በቨርጂኒያ የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ ሆነው
አገልጋይ
አገልጋይ ሆነው እያገለገሉ ነበር እስከመጡበት ጊዜ ድረስ።
ያው ምንም ስልህ አስተዳዳሪ በቃ መልእክተኛ ነበርኩኝ።
እንደውም አንዳንድ ፕሮግራም ላይ ስናይ የካህናት ህብረት በሰሜን አሜሪካ እዛ ውስጥም ምናልባት በጸሐፊነት ይሁን በተሳታፊነት ሲያገለግሉ ነበርና እስቲ እሱንም።
እሱ ደግሞ እንዴት መሰለ የተመሰረተው፣ ያው እሱ አሁን ለቤተክርስቲያን መፍትሄ ለመስጠት ነው። ያን ጊዜ ቤተክርስቲያን ለሁለት ያው እንዳልኩ ለሶስት ተከፍላ የነበረችበት ጊዜ ነው። ካህናት ለዚህ አስተዋጽኦ ማድረግ አለብን። እኛ ህብረት ከፈጠርንና ትላልቆቹን አባቶች መለመን ከቻልን ቤተክርስቲያን አንድ የማትሆንበት ምንም ምክንያት የለምና እስቲ አንድ እንሁን ተብሎ የሰሜን አሜሪካ ማህበረ ካህናት ተቋቋመ። የሰሜን አሜሪካ ማህበረ ካህናት በዋሽንግተን state ለመጀመሪያ ጊዜ ሲቋቋም እዛ ላይ የተሳተፍን ከተለያየ state የመጡ ካህናት ነበሩና በአጋጣሚ ቃለ ጉባኤ እንዲይዝ ተመረጥኩ በዲሲ ካህናት እና እዛ ላይ ቃለ ጉባኤ ያዝን። መጨረሻም ጉባኤው ሲያልቅ ከየስቴቱ የሚወከሉ ነበሩ። እዛ ውስጥ ተወከልኩኝ። ከዛ የማህበረ ካህናቱ የስራ አመራር የስራ ክፍፍል በሚያደርግበት ጊዜ በጸሐፊነት መረጠኝ። የምችለውን ሌሊት ሁሉ ቁጭ ብለን አሁን ያን ጊዜ የለውጥ ሰሞን፣ አሁን እዚህ ለውጥ የሚባለው ሰሞን ነበረና በጣም ብዙ ግርግሮች ነበሩና ለቤተ ክርስቲያን የሚጠቅም አባቶችም ወደ አንድነት እንዲመጡ ግፊቱ ለማድረግ ብዙ ነገር ሰርተናል በዚያ ጊዜ እና በሱም ውስጥ ነበርኩኝ ለማለት ነው።
መላከ ሕይወት እንግዲህ እዚህ እስከመጡ ድረስ በቨርጂኒያ በምስካየ ኅዙናን መድኃኔዓለም ቤተክርስቲያን ነበር ሲያገለግሉ የነበረው። እዛ የነበረው አገልግሎቱ እንደው በተለይ ምዕመኑ አሁን ሁለቱ ሲኖዶሶችም አንድ ከሆኑ በኋላ ችግሮች ከተፈቱ በኋላ እንደው ያለው ሁኔታ በንጽጽር ከቀደመው አንጻር ምን ይመስል ነበር?
The only ያለው ጥሩ ነገር ብለን የምንለው አሁን ቤተ ክርስቲያን አንድ ሆነች የሚለው ለአባቶች መልካም ነው። ውጭ የነበሩ አባቶች ሀገር ውስጥ መግባት ችለዋል። ውጭ ያለችው ቤተ ክርስቲያን ግን በመዋቅር ውስጥ አልገባችም still። ለምሳሌ የሀገረ ስብከት ሊቃነ ጳጳሳት አሉ በየቦታው በየስቴቱ። እነዚህ ሊቃነ ጳጳሳት በአንድ ደብር ላይ አላቅም ስንቶቻቸው ማዘዝ እንደሚችሉ። Only የሚፈለጉት ለምንድን ነው? ንግስ በሚሆንበት ጊዜ ለቡራኬ ነው የሚፈለጉት። ካልፈለገም የደብሩ አለቃ አይጠራቸውም። ዝም ብሎ በሌሎች ካህናት ማንገስ ይችላል። እና ቤተ ክርስቲያኒቱ አሁን ውጭ ያለችው ከዚህኛው ጋር ልክ ነው። የአባቶች አንድነት መጥቷል። አሁን ልዩ ነኝ እኔ ብሎ የቆመ፣ ሲኖዶስ ነኝ ብሎ የቆመ ላይኖር ይችላል። ግን ቤተ ክርስቲያኒቱ አሁንም ገብታለች ወይ ውጭ ያለችው ከነ ሀብቷ ከነ ንብረቷ? ለምን መሰለህ እንደዚህ ምልህ፣ አሜሪካን ሀገር ባለፉት ዓመታት ብዙ የባከነ የሊቃውንቶቻችን እውቀት አለ። ብዙ የባከነ የምዕመናኖቻችን ገንዘብ አለ። ወደ ሀገር ቤት መጥቶ ለድሃ ሊሆን፣ ሆስፒታል ሊከፍት፣ ትምህርት ቤት ሊከፍት የሚችል። አሜሪካን ሀገር ያለ፣ ባልሳሳት እንደ ይቅርታ እንግዲህ አንዳንድ ነገሮችን መንካት ተገቢ ነው ብዬ ስለማምን ነው። አሜሪካን ሀገር ያለ አንድ ደብር የመጨረሻ ራእዩ አድርጎ የሚይዘው ህንፃ ቤተክርስቲያን መግዛት ነው። ህንፃ ቤተክርስቲያን ከገዛ በኋላ ምንድን ነው ራእይ ቢባል I think ምናልባት የተወሰኑ ራእያቸው ሊኖራቸው ይችላል። ለወገኔ ለዘመዴ ሆስፒታል እንዲህ አድርጌ፣ ትምህርት ቤት እንደዚህ ሰርቼ፣ ወይ ደግሞ እዛው ላለው ለአዲሱ ትውልድ እንደዚህ አይነት ነገር አድርጌ ይሄ ራእይ ያለኝ የሚል ሊኖር ይችል ይሆናል። የለም በደፈናው አልልም። አብዛኛው ግን ቤተ ክርስቲያን ገዝቶ የሚቀድስበት ቦታ ካገኘ ከዛ በላይ ራእይ የለውም። እና ምን አለ መሰለ፣ ገንዘብ አለ። ገንዘቡ የት ነው የሚቀመጠው? ባንክ ነው የሚቀመጠው። ማን ነው የሚያተርፍበት? የአሜሪካ ባንኮች ናቸው የሚያተርፉበት። ያ የህዝብ ገንዘብ ነው። ስለዚህ የሚባክን ገንዘብ አለ፣ የሚባክን እውቀት አለ።
እና ይሄ የሆነበት ምክንያት ውጭ ሀገር ያለችው ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሟን እንጂ መዋቅር ውስጥ ባለመሆኗ ነው። ይሄ በምን አይነት ሁኔታ እንደሚስተካከል አላውቅም። እና ፈተና አለ እዛ ሀገር ላይ። እና እንግዲህ የተቀረፈው ነገር ምንድን ነው? እኔ የከሌ ነኝ፣ የውጭ ሲኖዶስ ነኝ፣ እኔ ገለልተኛ ነኝ፣ እኔ የአገር ቤቱ ነኝ የሚለው ምዕመናንን እዛ አልሄድም እዚያ አልሄድም የሚለውን አስቀርቶ ካልሆነ በስተቀር በተጨበጠ ሁኔታ ግን ቤተክርስቲያኒቷን ውጭ ያለውን ከሀገር ቤት ጋራ በመዋቅር አገናኝቷል ማለት አይቻልም። እሱ ችግር አለ። በዛኛው ግን ምዕመናን ደስተኞች ናቸው። ለምን አሁን የሚጓተት የለም። እኛ ጋር አትምጣ እኛ ጋር አትሂድ የሚባል የለም። እዚህ የሚሄደው እዛ የሚሄደው ምክንያቱም ምዕመኑ አንድ ነው። ገብርኤል የምታገኘውን ነው ሚካኤል የምታገኘው፣ ማርያም የምታገኘውን ነው ጊዮርጊስ ሄደህ የምታገኘው እና ምዕመኑ አንድ ነው እና በፊት የነበረው ጭንቀቱ ቀሎለታል። ሰው ልዩነት አለው የሚለው ነገር psychologically ከውስጡ ትንሽ እንትን ብሏል። ከዛ በተረፈ ግን ሌላው ነገር ይቀራልና ሊሰራበት ይገባል ብዬ አስባለሁ።
መላከ ሕይወት እንደው በሰሜን አሜሪካ ሲኖሩ ምናልባት እነዚህ Oriental አብያተ ክርስቲያናትን ተመልክተው ይችላሉ። አሁን እነ ኮፕቲክ ትውልዱ ላይ እንደሚሰሩት ኮሌጅ ከፍተው ትምህርት ቤት ከፍተው ብዙ ስራ እየሰሩ ነው። የአርመንም እንደዚህ ነው እና የኢትዮጵያ ቤተክርስቲያን በሰሜን አሜሪካ ያላት ተደራሽነት የሚቆጩት እንደ ቤተክርስቲያን እንዲህ ብታደርግ፣ በቋንቋ ተደራሽ ብትሆን፣ ጥቁሮችን ብታስተምር፣ አሜሪካውያን ብታስተምር ኖሮ የሚሉት ነገር አለ።
አዎ፣ አሁን ምን በታሪክ እስልምናና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሜሪካ አንድ ዓመት ነው የገቡት ነው የሚባለው። እኩል እኩል ዘመን ላይ ነው የገቡት እና አሁን በአብዛኛው እስልምናው ጥቁሮችን አጥለቅልቋል። የኛ ቤተክርስቲያን አሁን አሁን ጎበዝ ልጆች ተነስተዋል። በእርግጥ በቋንቋ የሚቀድሱ የሚያስተምሩ ልጆች አሁን ከ2 ዓመት ምናምን ወዲህ በራሳቸው ጥረት የተነሱ ልጆች አሉ አሜሪካን ሀገር። እሱ ተስፋ ሰጪ ነው። በተረፈ ግን በእያንዳንዱ ደብር ስንሄድ ትውልድን የማታፈራ ቤተክርስቲያን፣ አሁን ቤተክርስቲያን በጣም በብዙ ሚሊዮን ዶላር ይገዛል። እኔ ሁልጊዜ የምለው የነበረው ምንድን ነው፣ DV አንድ ቦታ ላይ ቢቆም ይሄንን ዕዳ ማን ይከፍለዋል እና ባንክ ይወርሰዋል፣ ተተኪ ትውልድ እናፍራ የሚል ሀሳብ ይነሳል። ግን የሚገርመው ነገር ማድረግ እየተቻለ ገንዘቡም እያለ ብዙ አዋቂዎችም እያሉ ይሄ ግን ፕላን ተደርጎበት እንትን የሚል ነገር የለም እና በእንዲህ አይነት ነገር የአስተዳደር ችግር አለ በጣም እና በጣም ይቆጫል። የሚባክን ትውልድ ለምሳሌ አሁን እዛ ተወልዶ እዛ ያደገ ሰው ገና አማርኛ አስተምረህ ግዕዝ አስተምረህ ሃይማኖቱን እንዲያውቅ ከማድረግ መጀመሪያ በሚሰማው በሚያደምጠው በሚችለው ቋንቋ ሃይማኖቱን ሰብከኸው ቀስ ብለህ ደግሞ አማርኛህንም ግዕዙንም ብታስተምረው የበለጠ አትራፊ ትሆናለህ። አሁን Jewish ኦቹ የሚያደርጉት እንደዚህ ነው። Jewish Americans ነው የሚባሉት እና ባህላቸውን ያስተምራሉ፣ ሃይማኖታቸውን ያስተምራሉ። የሚያስተምሩት ግን በእንግሊዝኛ ነው። ግብጾችም ጋር ስትሄድ እንደዚህ ነው፣ የሚያስተምሩት በእንግሊዝኛ ነው። ግን የግብፅን ታሪክ የግብፅን ሃይማኖት የኦርቶዶክስን ሃይማኖት በደንብ ግን ያስተምራሉ። በሂደት እኛ ምንድነው የምናደርገው? ሀሁ ነው የምናስተምረው ልጆቹን። ገና ሀሁ ተምረው ቋንቋ በጣም ችግር አለ። ገና በሀሁ በተማሩት አማርኛ አውቀው ገና ሃይማኖት ልናስተምራቸው ነው ጥረት የምናደርገው እና method ኡም ራሱ ትክክል አይደለም ባይ ነኝ እኔ። የምንጠቀምበት ዘዴው ራሱ ትክክል አይደለም እና ትውልዱ ላይ እየተሰራ አይደለም። ትውልድ ማታፈራ ቤተክርስቲያን ደግሞ የጊዜ ጉዳይ ነው እንጂ አስቸጋሪ ነው። ተተኪ መኖር አለበት። የምናያቸው በሶሪያ በሰሜን አሜሪካ የምናያቸው ራሱ እዛው አሜሪካን ሀገር ውስጥ አውሮፓ ውስጥ የምናያቸው ወደ መስጊድነት የሚቀይሩ ወደ ዳንስ ቤት የሚቀይሩ ቤተክርስቲያኖች ትውልድ ማፍራት ስላቃተው ነው። ተተኪ ከሌለ ማን ይረከባል? እሱ ነው ትልና ችግር አለ።
መላከ ሕይወት በውጭ ዓለም በተለይ እንግዲህ ከ20 ዓመት በላይ በሰሜን አሜሪካ ቆይተው ነው የዛ ሀገር ተወላጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ነው የሚያዩት? ምናልባት መንግስት ወይም የከተማ አስተዳደሩ ሊሆን ይችላል፣ ሌሎች።
እሱ ምን መሰለ፣ ከብዛታችንም አንጻር ትብብሩ አለ። ምንድነው ብዛቱ በሃይማኖት ሳይሆን እኛን የሚያዩን የፖለቲካ አመለካከት አለ። መራጭ ህዝብ ነህ፣ ካርድህ ይጠቅማቸዋል አሁን ለተወካዮቹ እና ትብብር ያደርጋሉ። በስተ ስታይ ሲያዩህ የኛ ጉባኤ ላይ ይመጣሉ። በጠራሃቸው ጊዜ መጥተው participate ያደርጋሉ፣ ንግግር ያደርጋሉ፣ የፖለቲካ ንግግር እና መተባበሩ አለ።
እንዳውም ይሄ እንዳልኩ እንግዲህ አንተ ህጋዊ ሆነህ ነው፣ incorporate አስደርገህ ነው፣ exempt ነህ፣ tax አትጠየቅም። Tax exempt ነህ። ምክንያቱም ሃይማኖት ድርጅት ስለሆንክ በ small business ቢቋቋምም incorporate ስታደርገው bylaw ህን አስገብተህ tax exempt ትሆናለህ። Tax አትጠየቅም። የሰበሰብከው ማንም አይጠይቅም። እና ለምንድን ነው ግን የሚፈልጉ ይህን የሚተባበሩህ? መራጭም ህዝብ ነህ፣ ብዛት አለህ፣ ስለምትመርጥ ትብብሩ አለ እና ብዙ ያን ያህል ግፊት የለውም፣ መገፋት የለም። በሃይማኖት ባትመስላቸውም አንተን የሚፈልጉበት መንገድ አለ።
በውጩ ዓለም ቤተ ክርስቲያን እንግዲህ የሀዘንተኞች፣ የችግረኞች፣ እንደዚህ የተራራቁ የሚለያዩባት የሚገናኙባት ናትና እንደው ይህን እንዴት ነው የሚገልጹት? አሁን ፖለቲከኛውም የተማረውም ያልተማረውም ከሀገር የራቀውም የሚሰባሰብባት መጠጊያ ናትና እንደው የቤተ ክርስቲያን ከአገልግሎቷም አንጻር እንደገና ከመጠጊያነቷም አንጻር የተለያዩ ማህበራዊ ኑሮም የሚገናኙባት ቦታ ናትና ይህን እንደው እንዴት ነው፣ ምናልባት በኢትዮጵያ ውስጥ እንደዚህ ላይሆን ይችላል፣ ግን በዛ ሀገር እንዴት ነው?
አዎ፣ ይሄ ምንም ጥያቄ የለውም። ምንድን ነው መሰለህ፣ ሰው ሄዶ ማንነቱን የሚያገኝበት ቦታ ቤተክርስቲያን ናት። እንዳውም አብዛኛው ስለ ሃይማኖት ምንም የማያውቀው ሰው ከዚህ ሄደ እንዴት መጣ ብለህ የምትላቸው ሰዎች ቤተክርስቲያን ውስጥ ነው የምታገኛቸው። ይሄ ጥሩ ጎንም አለው፣ መጥፎ ጎንም አለው። ጥሩ ጎኑ ህዝቡን አስተባብራ አንድ አድርጋ በሰው ሀገር ለተቸገረውም ላዘነውም ሰው ተገናኝቶ ማህበራዊ ነገሩንም እንዲወያይበት በማድረጉ አንድ ነገር ነው። በሁለተኛ ጉዳይ ደግሞ ያልገባቸው ሰዎች፣ ስለ ሃይማኖቱ ያልገባቸው በዓለም ያጡትንም ደግሞ ስልጣን ሊይዙ የሚታገሉባት ቦታ ናት። አሁን የምንላቸው እነዚህ የቦርድ የምናምን ነገሮች ደግሞ እዛ ውስጥም አሉ እና ጥሩ ጎን አለው የሁሉም ሰው መምጣት። በሌላ በኩል ደግሞ ስታየው ይሄ ፖለቲካቸውን ይዘው የመምጣት፣ የዓለሙን ideology አምጥተው እዛ ባለው ህዝብ ላይ ለማፍሰስ የመሞከር፣ ከተሰጣት ተልእኮ ውጪ ዓለማዊ ተልእኮ እንድትፈጽም ለማድረግ ጥረት ማድረግ ስላለ እሱ downside ኡ ነው። ስለዚህ እሱም አብሮ አለ። ግን በተረፈ ግን ሰው የትም እንደ ቤተ ክርስቲያን ሄዶ ማንነቱን የሚያገኝበት ሌላ ቦታ የለው። ማህበራዊ ነገሩን፣ ሰውነቱን፣ ኢትዮጵያዊነቱን የሚያገኝባት ቦታ፣ ልብሱን፣ የባህል ልብሱን የሚለብሰው ቤተክርስቲያን ሲሄድ ነው። የትም ሊለብሰው አይችልም። እንደሱ አይነት ነገር ነው።
ጥያቄዎችን እያጠቃለልኩ ስለሆነ እስቲ ስለ ቤተሰቦ፣ ስለ ባለቤቶ፣ ስለ ልጆቹ ያጫውቱን። እንግዲህ እንደሚታወቀው በኢትዮጵያ ቤተክርስቲያንም በርካታ ሊቃውንት የሚናገሩ ነው። ከእያንዳንዱ መምህራን አባቶች ጀርባ ጠንካራ እናቶች፣ ጠንካራ የትዳር ጓደኛ ትኖራለች እና ለእርስዎ እዚህ መድረስም የባለቤቶም አስተዋጽኦ ይኖራል። እንደው እስቲ ስለ ቤተሰቦም ያጫውቱ።
ባለቤቴ ወይዘሮ ዙፋይን ታረቀኝ ትባላለች። የሶስት ልጆቼ እናት ናት። የነህሚያ፣ የረዴትና የአሜን። ባለቤቴ ጠንካራ ሰው ናት። እንዳልከው ነው። በተለይ ከዚህም ጀምሮ ቅድም እንዳልኩህ እኔ አገልግሎት እያገለገልኩ እንበላው የነበረው የመጀመሪያ ዓመታት እንጀራ ባለቤቴ የምታመጣው ነው። Even ራሱ እኔ ምንም ነገር የሌለኝ አገልግሎቴን ብቻ አይታ እኔን ማግባት በጣም ትልቅ ድፍረት ነው። በጣም ይሄ ምንድነው የሚያሳየው? መንፈሳዊነቷን ነው የሚያሳየው። ለእግዚአብሔር ራሷን መስጠቷን ነው የሚያሳየው። ከዚህም ከሄድን በኋላ እኔ እንዳልኩ ስራ ሰራለሁ፣ እንደገና ቤተክርስቲያን አገለግላለሁ። ሶስተኛ ልጆች ማሳደግ አለ። ልጆቻችን ሕፃናት ሆነው ነው ከዚህ የሄዱት። በተለይ የቤቱ ነገር በሙሉ እሷ ባታግዘኝ፣ ፉክክር ቢኖር ኖሮ፣ እኔ ይሄን አድርጋለሁ ይሄን አንተ አድርግ እንደሚባል አይነት ነገር ቢኖር ኖሮ የኔ አገልግሎት እዚህ አይደርስም ነበር። አሁን አለኝ ብዬ ይሄን ሆኗል ብዬ የምነግርህ ነገሮች በሙሉ ስራው የሷ ነው። ስለዚህ በጣም ጠንካራ ሴት ናት። በጣም ጀግና ናት፣ መንፈሳዊ እና ትልቅ ጥንካሬ ያላት ናት እና በእንዲህ አይነት መንገድ ነው የምትገለጠው። በጣም ጠንካራ ሴት ናት።
እንግዲህ 25 ዓመት ቀላል አይደለም። ልጆቹ አድገው ወደ
አዎ አድገዋል። ሰው ሁሉም ወንዱ ከዊስኮንሰን ዩኒቨርሲቲ በ international business ተመርቋል። ሁለተኛዋም እንደዚሁ ነው የተመረቀችው። ሶስተኛዋ ሕክምና እያጠናች ነው፣ የጥርስ ሕክምና፣ እና ጥሩ ደረጃ ላይ ነው ያሉት ልጆቹ። ከኮሌጅ graduate አድርገዋል። ሙያ ለመጨመር ግን ያው ሁለቱ ሴቶች።
መላከ ሕይወት እንግዲህ በተለይ በዚህ ዘመን በርካታ ሰው አሜሪካ መሄድ ይፈልጋል። ጥሩ ስራ ያለው፣ ጥሩ ቤት ያለው፣ ጥሩ መኪና ያለው ሸጦ መሄድ ነው የሚፈልገው። ዓለማዊ ሰው ይቅርና የመንፈሳዊ ሰውም ራሱ ልቡ የሸፈተ ነው አካሉ እዚህ መገኘት። እርስዎ ደግሞ 25 ዓመት አሜሪካ ተቀምጠው የስደት ኑሮ በቃኝ፣ ከእንግዲህ ወደ ሀገሬ ነው የምገባው ብሎ እንዴት ነው ይህንን አስበው የመጡት?
አዎ፣ ያው ቅድም ብዙ ስለ ሀገር ፍቅርና ስለ ቤተክርስቲያን ፍቅር አንስተን ነበር እና እኔ አንዳንድ ጊዜ አንድ መምህር ነበሩኝ እና ምን ይላሉ መሰለህ፣ አንዳንድ ነገር አልሳካልኝ ሲል ደረጀ ወደዚያው ተንጠራራ፣ አንድ ቀን በዛው ትቀራለህ ይላሉ። አንድ ተግባራዊ ነገር ከማድረግ በፊት ሀሳብ ይቀድማል። ስለዛ ነገር መመኘት አለብህ እና ወደዚያ መቆፈር አለብህ፣ መጣር አለብህ። እኔ አሜሪካን ሀገር ከገባው ጊዜ ጀምሮ እንዳልኩ ፈልጌው ስላልሄድኩኝ የመመለስ ስሜት ነው ያለኝ። እንደውም አንድ ጊዜ ምን ሆነ መሰለህ፣ አሁን ቤተ ክርስቲያኑን አስረክቤያቸው የመጣሁት አሁን ቤተ ክርስቲያኑን የሚያስተዳድሩት መላከ ገነት ቀሲስ ጥላሁን አበበ ይባላሉ። ከዚህ ሀገር ሲመጡ የሚሰሩት ስራ አልመቻቸው አለ እና ቤተ ክርስቲያን ልደት ቅዳሴ ላይ ተገናኝተን አማከሩኝ እና ና እስቲ ጉባኤውን እየው፣ ያው በጣም ስለምቀርበው ነው አንተ ምለው እና እዩት ኑና ጉባኤውን አልኩት። ጉባኤውን መጥተው አዩት እና ከዛ በኋላ ደውለውልኝ እንደው ስራ ቅያሬ ሲላይ በቃ ሌላ ቦታ አይሄዱ፣ አብረን እናገለግላለን፣ እዛ የሚያገኙትን እዚህ እንዲሰጡት እናደርጋለን ብለን አብረን ማገልገል ጀመርን። ከዛ በኋላ እኔ ሁልጊዜ ጸሎት ሳሳርግ እግዚአብሔር ሆይ ወደ ሀገራችን መልሰን እላለሁ። እግዚአብሔር ሆይ ወደ ሀገራችን መልሰን። አንዳንድ ሰው ይደነግጣል እንደዚህ ስል፣ ምክንያቱም የሚታየው ምን ይዘን ነው ወደ ሀገራችን የምንመለሰው? እንዴት ነው የምንኖረው? እዛ ችግር አለ፣ እዚህ ድህነት እንደዚህ በሆነበትና የመጨረሻ ሀብታም ከሆነች ሀገር በስንት ስለት መጥቼ እንደገና ወደ ሀገሬ መልሰኝ ብሎ እንዴት ነው የሚጸልየው ይሄ ሰውዬ ብሎ የሚል ሰው አለ። እና እኔ ግን ሁልጊዜ እግዚአብሔር ሆይ ወደ ሀገራችን መልሰን ብዬ ጸልያለሁ። እና ያን ጸሎት ጸልዬ ጸሎት አሳርገን ቁጭ ስንል ብድግ አሉ። ገና መምጣታቸው ነው እሳቸው፣ ገና social security ራሱ አልወሰዱም። እግዚአብሔር ሆይ እኔን አይመለከትም አሉ። አሁን ሰው እንደ እነሱን እነሱን እንጂ እኔን አይመለከትም አሉ እና ራሳቸው አሁን ያነሱታል። እኔ ከተመለስኩ በኋላ ብዙ ቦታ ተነስቷል ይሄ ነገር እና እኔን አይመለከትም ከምራቸው አሉ። እና እንደዚህ አይነት መሻት ነበረኝ እኔ ወደ ሀገሬ ለመመለስ እና እኔ በቤተ ክርስቲያን ተሳክቶልኛል፣ እግዚአብሔር ይመስገን። አሁን አስረክቤ የመጣሁት ቤተ ክርስቲያን በንዋየ ቅድሳት ቢባል በሁሉ ነገር የተሟላ ነው። ምንም የጎደለ ነገር የለም። Even መሬት ነበረ፣ ይህንን ነው ያላነሳ ነው። ወደ 500,000 ዳላር የሚያወጣ መሬት እንግዲህ ቅድም እንዳልነው ዝም ብለን ለደብር ጥለነው ከመጣን የሰዎች ነው የሚሆነው። እዛ ሀገር ላይ ቤተ ክርስቲያን ናት ብለህ እኔ የማምነው ሀገረ ስብከቱን ነው። ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ናት ብዬ የምላት ሀገረ ስብከቱን ነው። ለሌላው ደብር ሄደህ ብትሄድ incorporate ያስደረገው ሰዎች ንብረት ነው ያ፣ እንደው በችሮታቸው ለቤተ ክርስቲያን ካልሰጡት በስተቀር። እኔ incorporate ያስደረግኩት ቤተ ክርስቲያን የኔ አይደለም። ምክንያቱም ያን ገንዘብ በእግዚአብሔር ስም ከምዕመናን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ነው የሰበሰብኩት። ያን ገንዘብ ደግሞ ጥዬው ዝም ብዬ ብመጣ የሌላ ሰው ነው የሚሆነው። ስለዚህ ምንድን ነው ያደረግኩት? ያን መሬት ለሀገረ ስብከቱ ነው አስረክቤ የመጣሁት። መሸጥ እችላለሁ፣ መለወጥ እችላለሁ፣ ይቻላል። ግን የኔ አይደለም፣ የቤተክርስቲያን ንብረት ነው። ቅድም እንዳልኩ የቤተክርስቲያንን ለቤተክርስቲያን የምናደርግ እግዚአብሔር እኛን የሚያሳጣን ነገር እሱን ሰጥቼ፣ ነገር ግን ለራሴ ስዘጋጅ ስለነበረ ወደ ሀገሬ ለመመለስ ልጆቼ ትምህርታቸውን ሲጨርሱ፣ በኮቪድ ውስጥ ደግሞ ቤት ስንሆን ብዙ ነገር ታስባለህ። እስቲ የቀሪ ዘመኔን ሀገሬ ላይ ሄጄ ባገለግልስ የሚቻል ከሆነ ብለህ ታስባለህ። እና ውስጤ የነበረው አገሬ የመመለስ ነገርና ነገሮች ወደ አገር ለመመለስ ደግሞ financially ም አሁን እኔ ከዛ 25 ዓመት ኖሬ መጥቼ እዚህ ቤተ ክርስቲያንን ብር ስጭኝ አልላትም። የሆነ ነገር መሆን አለብኝ አለ በራሴ። እነዛ ነገሮች ሲገጣጠሙና በራሴ መኖር እችላለሁ፣ ከዛ በኋላ ቤተሰቤንም እስባለሁ፣ እኔ እንደ አብሪ ሆኜ ልሂድ ከሚለው ነው የመጣሁት። በእርግጥ ነው አሁን ብዙ ሰው የሚናደድብኝ ሰው አለ።
በጣም የሚናደድብኝ ሰው አለ። የተለየ ስም የሚሰጠኝ ሰው አለ። በጣም የሚገርመው እግዚአብሔር በሚያውቀው ግን እኔ አገሬንና አገሬን ብቻ ፈልጌ ነው የመጣሁት። ከጀርባዬ ምንም ነገር የለኝም።
እንዴት አሜሪካንን ጥለው ይመጣሉ?
አሜሪካን ጥሎ ይመጣል የሆነ ነገር ቢኖር ነው እንጂ የሚል ሰው አለ። ዝም ብሎ ደግሞ እንዴት ትመጣለህ በቃ ብሎ የሚናደድ ሰው አለ። እና አንድ የፍልስፍና መምህር፣ ካላስረዘምኩ ያንዲት ነገር ልናገርና፣ በጣም ወደው አንድ የፍልስፍና መምህር አንድ የነገረኝ ነገር አለ። ምን ይላል መሰለህ? አንድ ሰው በሜክሲኮ በትንሽ ከተማ አካባቢ በሆነ ሐይቅ አካባቢ ይኖራል አለ። እና እዛ ሐይቅ አካባቢ ሲኖር ይወጣና ከሐይቋ ለሱና ለቤተሰቦቹ የምትበቃው አሳ አጥምዶ ይመለሳል። እሷን ይበላና ማታ ከጓደኞቹ ጋር ቁጭ ብሎ ጊታር ይጫወታል። እና እንደዚህ ሲያደርግ በየቀኑ አንድ ቀን አንድ ጀልባ የያዘ ሰው እዛች ሐይቅ ላይ ይመጣል። ይመጣና የሚበቃውን ብቻ እንደሚያጠምድ ስለሚያውቅ ተጨማሪ አሳዎች እኮ ብታጠምድ፣ ብዙ አሳ ብታጠምድ እነዛን ትሸጥና ተጨማሪ መርከቦች፣ ጀልባዎች ትገዛለህ። በነዛ ደግሞ ብዙ አሳ ትይዛለህ እና እነዛን ትሸጣለህ ይለዋል። ከዚያስ ይላል ሰውየው፣ ሽጬስ? ከሸጥክ በኋላ አሁን ደግሞ የበለጠ በነዛ ደግሞ በዛ ገንዘብ ደግሞ ከፍ ያለ መርከብ ትገዛለህ እና ወደ ሜክሲኮ ሲቲ ሄደህ ጥሩ ኑሮ ይኖርሃል፣ ምንድነው ጥሩ ገንዘብ ይኖርሃል። ከዚያስ ይላል። ከዚያ በኋላማ ትላልቅ መርከቦች ትገዛና ወደ ኒውዮርክ ገበያህን ታሰፋና የተሻለ የገበያ የአሳ ገበያ ይኖርህና ብዙ ገንዘብ ታገኛለህ። ከዚያስ? ከዚያ በኋላማ ያለህን ሁሉ ትሸጥና የሚበቃህን ብቻ አሳ እያጠመድክ ከቤተሰብ ጋር ትኖራለህ። ምን መሰለህ፣ routine ነው እና የፈለገውን ያክል ብትሰበስብ በወርቅ ሳህን ትበላ እንደሆን ነው እንጂ ወርቅ አትበላም። ግን የአእምሮ እርካታን የመሰለ ነገር የለም እና ለእኔ በቃ ትልቅ ደስታ አለኝ ሀገሬ ላይ መሆኔ፣ ከህዝቤ ጋር መሆኔ ትልቅ ደስታ አለኝ። ልክ ነው፣ የሚስብህ ነገር አለ፣ ቤተሰብ እዛ ቀርቷል፣ እናመጣቸዋለን።
መላከ ሕይወት ሀገረ ስብከቱ አሁን ቦታውንም ሲያስረክቡ እንዲህ ሄዳለሁ ሲሉ እንደው ሀገረ ስብከቱስ ምንድን ነው የሰጠውት ምላሽ? በተለይ ሊቀ ጳጳሱስ?
ያው ምንድን ነው እንግዲህ ያው እኔ ወደ ሀገሬ እሄዳለሁ ብዬ ቤተ ክርስቲያንንም በሀገረ ስብከቱ በኩል ካህን ተመርጦበት ሲመደብበት ንብረቱን ሳስረክብ ላስረከብኩት ነገር ላደረግኩት ነገር የምስጋና ደብዳቤና ደግሞ ለቅዱስ ሲኖዶስ ጽሕፈት ቤትም ለመንበረ ፓትርያርክም ደብዳቤ ተጽፏል። In fact እስካሁን አልሰጠው እና ደብዳቤ ተጽፏል። እውቅና ሰጥተውታል። ምንድነው አገረ ስብከቱ ይህን ያክል በዲሲ ሲኖር የራሱ የሆነ ሊቀ ጳጳሱ እንኳን የሚኖሩበት ቦታ የለውም። ከቻሉ እዛ መሬት ላይ ህዝቡን አስተባብሮ መንበረ ጵጵስና መስራት፣ ካልተቻለም እሱ መሬቱ ተሽጦ ብዙ ገንዘብ ነው፣ ሌላ ነገር ገዝቶ የሀገረ ስብከቱ መንበረ ጵጵስና መመስረት ያስችላል እና ከዚህ አንጻር በጣም ደስተኛ ናቸው። እሱ ብቻ አልነበረም። ያው በሀገረ ስብከቱም ውስጥ የቨርጂኒያ state ቤተ ክህነት እንደ ወረዳ ቤተ ክህነት ነው። ለዛም ጸሐፊ ነበርኩኝ። እነዚህ ሁሉ አገልግሎቶቼ ደብዳቤ ተጽፈው የመሸኛ ደብዳቤ ተሰጥቶኝ በአግባቡ ነው ወደ ሀገሬ የመጣሁት።
ብፁዕ አቡነ ፋኑኤል ናቸው። ከቤተሰብም ምንም የገጠሙት የለም። ለምሳሌ ልጆች አሜሪካን ሀገር ጥሩ ትምህርት ቤት፣ ጥሩ ስራ፣ ጥሩ ደረጃ ላይ ያሉ እንዴት ወደ ሀገር ቤት እንገባለን የሚል፣ ምክንያቱም ብዙ ጊዜ በአገልግሎት ላይ ተግዳሮቶች አሉና።
እነሱ አልመጡም። Still አሁን እኔ እመላለሳለሁ። የሚገርም ነገር ወጪ ሰፊው ወጪ የአውሮፕላን ቲኬት ነው። ምክንያቱም እነሱም እንዲያዝኑ አልፈልግም፣ ይጎትታል። ልጆቹ እንኳ ወጣ ገባ ይሉ እንደሆነ እንጂ ወደፊትም መጥተው እዚህ የመኖር ፍላጎቱ እንግዲህ ገና ሲያዩት ለመልመድ፣ ምክንያቱም እዛ የተወለዱ ያክል ነው የሆኑት። በጣም በሕፃንነታቸው ነው የሄዱት። ባለቤቴ ግን ያው አንዳንድ ነገር settle እስክናደርግ ነው የምትመጣበት እንትኑ ይኖራል።
አዎ፣ ወደ ኢትዮጵያ መጥተው እንግዲህ በምንድን ነው በሚያገለግሉት? አብያተ ክርስቲያናት ላይ ነው ወይስ ምንድን ነው አቅደው አስበው የመጡት? ዝም ብለው መምጣት ብቻ አይደለም እና።
አዎ፣ እኔ አሁን ቅድም አንስቼዋለሁ። እኔ ይህን ያህል ዓመት ቆይቼ መጥቼ ከቤተ ክርስቲያን ደሞዝተኛ ሆኜ ለመኖር እንዳልመጣው ለማንም ሰው እርግጥ ነው ብዬ አስባለሁ። ነገር ግን ጸጋዬን ደግሞ ቤተክርስቲያን እንድትቆጣጠረው እፈልጋለሁ። እንደፈለገ በፈለግኩት መንገድ ሄጄ ይህን ማድረግ እችላለሁ ብዬ ማድረግ አልፈልግም። ስለዚህ ቤተ ክርስቲያን አንተ እዚህ ጋር ብትሆን ትጠቅመናለህ በምትለኝ በምችለው ነገር ማለት ነው፣ ትጠቅመናለህ በምትለኝ አድርጋ ብትቆጣጠረኝ ደስ ይለኛል። መንገዱ ሄዶ ማገልገል እንደ ዝም ብሎ ዝሩ መሆን አልፈልግም። ያለኝ ጸጋ ካለ፣ ያለኝ እውቀት ካለ፣ ያለኝ ችሎታ ካለ በቤተ ክርስቲያን ቁጥጥር ስር ሆኖ እንደዛ አይነት ነገር ባደርግ አዎ ባደርግ ደስ ይለኛል እና እሱ ነው ያለው ነገር።
መዋቅር ውስጥ ሆኖ ማለት ነው። እንግዲህ መላከ ሕይወት በሕይወቱ በአገልግሎቱ በኢትዮጵያ ውስጥም ከነበሩበት ወቅት እንደገና ደግሞ በውጭም ዓለም የተወሰኑትን አንስተናል። ምናልባት ወደፊት ደግሞ እንደየርዕሰ ጉዳዩ እያነሳን የምንወያያቸው ይሆናል። እንደ ማጠቃለያ ምን መልእክት ያስተላልፋሉ ለመላው ልጆቹ በሀገር ቤትም በውጭ ላሉ የእርስዎን ትምህርት እየሰሙ ላደጉ፣ በሰሜን አሜሪካም ደግሞ እርስዎ ወደዚህ ሲመጡ የሰሙም ያልሰሙም ይኖራሉ። እንግዲህ ጉባኤውንም ለሌላ ሰው አስተላልፈው በሀገሬ ደግሞ ከእንግዲህ በኋላ ከወገኖቼ ጋር እያገለገልኩ የሚደርሰ እንደ ኢትዮጵያዊነት ማድረግ የሚገባኝንም እያደረግኩ በሀገሬ እኖራለሁ ብለው ነው የመጡትና የማጠቃለያ መልእክቶ ምንድን ነው?
እኔ ያው እንደ አጠቃላይ እንግዲህ የማስተላልፈው መልእክት ቅድም ለማለት ሞክሬያለሁ። ቤተ ክርስቲያን ስሪቷ የእግዚአብሔር ነው። ለምሳሌ ብዙ ጊዜ ቤተ ክርስቲያን በኖህ መርከብ ትመሰላለች ከእመቤታችን ቀጥሎ እና ለኖህ የኖህን መርከብ ስራ ብሎ ወርዱን፣ ስፋቱን፣ ቁመቱን የሰጠው እግዚአብሔር ነው። ቤተ ክርስቲያን የተሰራላት ነገር አለ። ራሷ ጌታዋ ይሄን ትሁን ብሎ ስፋቷ ይሄን ነው፣ ወርዷ ይሄ ነው፣ ቁመቷ ይሄ ነው፣ ሕጓ ይሄ ነው፣ ስርዓቷ ይሄ ነው ብሎ እግዚአብሔር የሰራላት ነገር አለ። መጀመሪያ ከዛ ባንወጣ ወደ ላይ ከፍ ማለት አልፈልግም። በእኔ ደረጃ ላለነው ሰዎች ግን ታላቁን ተልእኮ ትተን እንደዚህ እንደ በመንደርና በተራራ አይነት ነገር ባነጣበብ። ምክንያቱም እኛ የመንፈስን አንድነት ጠብቁ ነው የተባልነው። የመንፈስ አንድነት ማለት አንድ የሆንበት የቤተ ክርስቲያን ልጅነት ማለት ነው። ስሩት አልተባልንም። እግዚአብሔር ሰርቶ ጨርሶ ነው የሰጠን። በምን ጉልበታችን እንሰራዋለን የመንፈስን አንድነት? በመስቀል ላይ መስዋዕት ሆኖ ሰርቶ ቤተ ክርስቲያንንም ቤተ ክርስቲያኔ ብሎ አንድ መንፈስ እንዲኖረን አንድ ሆነን እንድንኖር እግዚአብሔር የሰጠንን መንፈስ ግን ጠብቁት ተብለናል። እንዳይበላሽባችሁ ተብለናል። ከአንድነት በስተቀር ከአንድ መንፈስ በስተቀር ቤተክርስቲያን ሌላ አማራጭ የላትም። ዓለም አሁን ስናየው በልዑል አቀፋዊነት አማካይነት አንድ የሆነ ይመስለናል አይደል? ዓለም በስጋ ጥበብ አንድ ሊሆን ይችላል። አንድ አይነት ገበያ ሊጠቀም ይችላል። አንድ አይነት ቴክኖሎጂ ሊጠቀም ይችላል። አንድ አይነት ቋንቋ ሊናገር ይችላል። በመንፈስ ግን አንድ መሆን አይችልም። አንድን ማድረግ የምንችለው እኛ ነን። እኛ አንድ ሆነን ዓለምን አንድ እንድናደርግ ተጠርተናል። እሱን ሰው ሁሉ እንዲያስተውለው እፈልጋለሁ። ሁለተኛው የቅድስና መለኪያ አናጉድል። መለኪያ አለው። ቅድስና መለኪያ አለው። ከቅድስና መለኪያ አገልጋዮች በተለይ ዝቅ አንበል። በቃ እግዚአብሔርን የሚያሳዝን ነገር አናድርግ። በዚህ እግዚአብሔር የሚያዝንበትን ነገር መተው አለብን። የቅድስና መለኪያ ወርዶ ለራሳችንም ለእግዚአብሔርም ታማኝ የማንሆንባቸውን ነገሮች ከቤተ ክርስቲያን ካላስወገድን ቤተ ክርስቲያን ቤተ ክርስቲያን ሆና መቀጠል አትችልም። ሌላው ይሄ ምን ያደርገናል መሰለ? ለልጆቻችን የምንነግረው ያሳጠናል። ለልጆቻችን የምንነግረው ማጣት ደግሞ ተተኪ የሌላት ቤተ ክርስቲያን ያደርጋታል። ስለዚህ በዚህ አይነት መንገድ ቤተ ክርስቲያናችንን ህብረቷን፣ አንድነቷን ጠብቀን ጠንካራ ቤተ ክርስቲያን አድርገን በህብረት እንድንቆም ያስፈልጋልና ታላቁን ተልእኮ እንዳንረሳው፣ የተጠራንበትን ጥሪ ረስተን እንደው ዝቅ ብለን ወርደን ከዓለም የባስን እንዳንሆን በእኔ ደረጃ ላሉት፣ ወደ ላይ አልመክርም መቼም፣ በእኔ ደረጃ ላሉት ከኔ በታችም ደግሞ ምዕመናን ለሆኑ ሰዎች ህብረታችንን እንጠብቅ፣ አንድነታችንን እንጠብቅ ማለት እፈልጋለሁ።
መላከ ሕይወት እንግዲህ እዚህ ስቱዲያችን ድረስ መጥተው በኢትዮጵያ በነበሩበት ወቅት የነበሩትን አገልግሎት፣ ከኢትዮጵያ ውጭም ደግሞ በአውሮፓም በአሜሪካም የነበሩትን አገልግሎት ሰፋ አድርገው ስለ አስተያየት ስለሰጡን ወይም ስላጫወቱን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እግዚአብሔር አምላክ ረጅም ዕድሜን ከጤና ጋር ሰጥቶ ያቆየልን።
አሜን። እኔም እዚህ ከፍ ባለው ስቱዲዮአችሁ ፕሮግራማችሁ ላይ ተገኝቼ አስተያየቴን እንድሰጥ፣ ልምዴን እንዳጋራ፣ ሀሳቤን እንዳካፍል አክብራችሁ ስለጠራችሁኝ ክብር ያድልልን። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን፣ በዛሬው የሰንበተ ክርስቲያን እንግዳችን መልአከ ሕይወት ቀሲስ ደረጀ ስዩም ጋር ሰፋ ያለ ቆይታ አድርገናል። እንግዲህ ከመልአከ ሕይወት ቀሲስ ደረጀ ስዩም በርካታ ነገር እንደተማርን እገነዘባለሁ። ምክንያቱም በአሁኑ ወቅት ቀላል ነገር አይደለም። ከዚህ አሜሪካ ድረስ ሄዶ ከእንግዲህ በኋላ ቀሪ ዘመኔን ደግሞ በሀገሬ ከወገኖቼ ጋር ሆኜ ማገልገል አለብኝ ብለው መጥተው አሁን በዚህ ምክንያት ነው የሚገኙትና ከእሳቸው ሕይወት ብዙ ነገር ተምረናል፣ ብዙ ነገር አግኝተናል። እንግዲህ ያገኘነውን የተማርነውን በሕይወታችን ልንተረጉም ይገባል ማለት ነው። በዚሁ በድጋሚ መልአከ ሕይወት ቀሲስ ደረጀ ስዩምን እግዚአብሔር ይስጥልኝ በጣም ነው የማመሰግነው። ክቡራን ተመልካቾቻችን፣ የመልአከ ሕይወት ቀሲስ ደረጀ ስዩም መርሃ ግብርን በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር እንድትከታተሉ እኛ በዚሁ እንሰናበታለን። ሰላሙ ነው።